ላይ ነበር። ይሄ በልደታ ክፍለ ከተማ ወረዳ 5 ነዋሪዎች ዘንድ ሰርክ የሚነሳ ሮሮ ነው። በዚህ በልደታ ክፍለ ከተማ ወረዳ 5 የጤና ጣቢያ አለመኖር ከ45 ሺህ በላይ ሰዎችን ሕይወት ፈትኖ ነበር። እነዚህ ነዋሪዎች አገልግሎት ፍለጋ አጎራባች ወረዳዎችን ደጅ መጥናት ነበረባቸው።
52 ዓመት ኖሬያለሁ። በጣም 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 ከሚገባ በላይ ችግር የነበረበት፣ ከምንም ከየትም የተለየ፣ እንደ አዲስ አበባ ብለው ምንም ችግር የለውም፣ የተለየ ሕክምና ያጣበት፣ እናት በወሊድ የምትሞትበት፣ አባት ተሸክመህ ጣቢያ ጣቢያ የማታደርስበት፣ በተለያየ መንገድ በህመም የሚሞቱበት ሕክምና የለም ማለት ይቻላል። የቻለ የተራመደ ነው ታች ወረዳ 7 ሚካኤሉ አካባቢ ሄዶ የሚታከመው እና ከሚገባ በላይ መጥቀስ በጣም ያዳግታል። ጤና ጣቢያ የሌለው ወረዳ ማለት ወረዳ አምስቱ ነበረ።
በጣም እንቸገራለን። አንደኛ ነዋሪው ስፋት ያለው ነዋሪ ነው። ከ40 እስከ 45 ሺህ ነዋሪ ያለበት ወረዳ ነው። በአነስተኛ ኑሮ ውስጥ ያለ ነው። ችግርተኛ ይበዛበታል፣ ታማሚ ይበዛበታል። ብዙ አይነት ችግሮች አሉበት። ስለዚህ ይሄንን ለማድረግ ረጅም መንገድ ሄደው ነበር እንጂ የሚሉት ያው በብዛት አይነ ስውራን ምናምን የሚበዛበት አካባቢ ስለሆነ ረጅም መንገድ ተሄዶ ነበር ለሕክምና የምንሄደው።
ዛሬስ? ዛሬ ግን ያ ሁሉ አይኖርም። ጥያቄዎቹ ተመልሰዋል። በ180 ሚሊዮን ብር ወጪ ግዙፉ የከረዩ ጤና ጣቢያ ቃልን በተግባር ሊቀይር ከደጃፍ ቆሟል።
በየስብሰባው በክፍለ ከተማውም በወረዳውም ብሎልን ደግሞ እድል ሰጥቶን ጠቅላይ ሚኒስቴር ቢሮ ድረስ እስከ ማንሳት ደርሰናል። የተመሰገነ ይሁን። አሁን ይኸው እንግዲህ እንደምታየው እናንተም እድለኞች ናችሁ፣ ዛሬ ለማየት በቅታችኋል። ይህንን የመሰለ ህንፃ በ4 ወር የማይጠበቅ የማይታመን ህንፃ ተሰርቶልናል። ለከንቲባ ቢሮ፣ ለክፍለ ከተማ አመራር፣ ለወረዳ አመራር፣ እዚህ ላይ ርብርብ ላደረጉ በሙሉ ትልቅ ምስጋና አለኝ።
በዚህ በልደታ ክፍለ ከተማ ለበርካታ ዓመታት ጥያቄ ሆኖ የቆየው የጤና ጉዳይ ብቻ አልነበረም። ትምህርት፣ እንዲሁም የአንድ ወረዳ ነዋሪዎችን ያለያየው ድልድይ ጉዳይም የህብረተሰቡ ምሬት ነበሩ።
2018 ላይ ይኸው መልስ አግኝቶ ስሙ ሁሉ ጠፍቶ ምን ነበር የሚባለው? ሰባራው ድልድይ ነው የሚባለው። አሁን ያው ትልቅ አጋጣሚ ያው ጠንካራ አመራሮች በመኖሩ ህዝቡም ደግሞ ጥያቄውን ከእለት እለት እየጠየቀ በመምጣቱ ይኸው ይሄን ያህል እልባት መፍትሄ ተገኝቷል።
ተከታታይ ለ12 ዓመት እየተጠየቀ ያለ አሁን በአጭር ጊዜ ውስጥ ግን ምላሽ አግኝቷል። ይህ ምላሽ ማግኘት ማለት ደግሞ ያው እንደጀመርነው እንጨርሳለን የሚለውን ቃል በተግባር የተደረገበት ነው። በአሁኑ ሰዓት እንደሚታየው ስራ እየተሰራ ነው።
አሁን እንደምታዩት ትምህርት ቤቱ እጅግ የሚያምር፣ እጅግ ውብ፣ ገብቶ ለማስተማር ሳቢ የሆነ፣ ለቀጣይ ለትውልድ የሚፈራበት እጅግ እጅግ ማራኪ ሆኖ አግኝተነዋል።